ዋና central ሀሳቡ፣ ዋና ማዕከላዊ ሀሳቡ፣ አንኳር የሆነ ሀሳቡ መጽሐፉ ማለት ለማጥናት እንዲያመች ዋና ሀሳቡን መጀመሪያ ባነበው በጣም ጥሩ ነው። ምዕራፍ 6 ነው ያለው። ምዕራፍ 6 ቁጥር 11 ላይ ያለው ሀሳብ ነው። ዋና theme አድርጌ፣ ዋና ጭብጥ ሀሳቡ አድርጌ ለመውሰድ የምፈልገው የዚህ መጽሐፍ ማዕከላዊ ሀሳብ እሱ ስለሆነ እና እንደዚህ የሚል ቃል ነው። ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል የሚል ሀሳብ ነው። ንጉሱም ይወደው ዘንድ፣ አምን ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል። ምናልባት ወደ ዋናው ሀሳባችን ከመሄዳችን በፊት መግቢያ የሚሆኑኝ ሀሳቦች አሉ፣ መሆን ያለባቸው፣ መነገርም አለባቸው። እነዚህን ሳናይ ወደ መጽሐፉ መሄዳችን አግባብ ስላልሆነ አራት ሀሳቦችን ለማንሳት እፈልጋለሁኝ። መጽሐፉ በደንብ ለመረዳት ለማጥናት እንዲያመቸን በጣም ቁልፍ የሆኑ ሀሳቦች ናቸው። የመጀመሪያው ሀሳብ ላነሳው የምፈልገው ነገር ይሄ መጽሐፍ ከሌሎች የመጽሐፍ ቅዱስ ክፍሎች በሙሉ የሚለየው፣ ከመጽሐፍቶች በሙሉ የሚለየው አንድም ቦታ ላይ የእግዚአብሔር ስም የተጠቀሰበት ቦታ የለም። አንድም ቦታ፣ አንድም ቦታ የእግዚአብሔር ስም ሲጠቀስ አታዩ። ስለዚህ ለእኛ ለ theologians በጣም አስቸጋሪ መጽሐፍ ነው፣ ማለት ከባድ መጽሐፍ ነው። ሆኖም ግን ዛሬ ልገልጸው የምፈልገው ነገር ግን እያንዳንዱ አረፍተ ነገር፣ እያንዳንዱ አንቀጽ፣ እያንዳንዱ ምዕራፍ ግን የሚገርመው ነገር central gravity፣ ዋና ማዕከላዊ እምብርቱ የሚሽከረከረው በሙሉ በእግዚአብሔር ስም ነው እና ምንም እንኳን የእግዚአብሔር ስም ባይጠቀስ ማለት ሆኖም ግን የእግዚአብሔር ስም በሁሉ ቦታ ላይ ጎልቶ እና ደምቆ የምናይበት መጽሐፍ ልዩ መጽሐፍ ነው ማለት። ሁለተኛው ነገር ለማንሳት የምፈልገው ነገር በዚህ መጽሐፍ ውስጥ የማታዩዋቸው አንኳር የሆኑ ነገሮች አሉ፣ ጨርሶ ያልተገለጹ ማለት ሲጠቀሱ አናያቸውም። ስለ አምልኮ ሲጠቀስ አናይም። ስለ ጸሎት ሲጠቀስ አናይም። እናም ደግሞ ሌላም ደግሞ ስለ ጾም ሲጠቀስ አናይም። አንድም ቦታ ሲጠቀስ አናይም። መጽሐፍ በሙሉ የሞላው ግን ስለ አምልኮ ነው የሞላው፣ ስለ ጸሎት ነው የሞላው። እናም ደግሞ ስለ ምልጃም ነው የተሞላው እና አስገራሚ ስለ መስዋዕትም አልተጠቀሰም የትም ቦታ። ሆኖም ግን የመስዋዕት highest climax ኡ፣ እንዳውም ጣሪያው የህይወት ያክል መስዋዕት የሚታይበት መጽሐፍ ደግሞ ይሄ መጽሐፍ ነው። አስገራሚ መጽሐፍ ነው በጣም። ስለዚህ ምንም እንኳን አምልኮ ባይገለጽም፣ ተጠቅሶ ባናየውም it is full of worship። ጠቅላላ መጽሐፉ አምልኮ የተሞላ መጽሐፍ ነው። እናም ደግሞ ጸሎትም ሲጠቀስ አናይም። ግን ደግሞ በጸሎት ነው ብዙ ነገር የፈረሰው። አዋጅ በአዋጅ የፈረሰውም በጸሎት ነው። አስገራሚ ነገር ነው። ትዕይንት ነው። ያውም ደግሞ የሜዶና የፋርስ መንግስት ራሱ ንጉሱ እንኳን ያወጣውን አዋጅ መገልበጥ የማይችልበት ህገ መንግስት ያለው፣ ጨርሶ ሊነካው አይችልም። ስርዓቱ እንደዚህ ነበር፣ ህገ መንግስቱ እንደዚህ ነበር። አዋጅን በአዋጅ ግን የገለበጠ የሰራዊት ጌታ እግዚአብሔር ነው እና አስገራሚ መጽሐፍ ነው ማለት። መስዋዕት ቅድም እንዳልኳችሁ almost every single chapter፣ እያንዳንዱ ምዕራፍ በመስዋዕትነት የተሞላ ህይወት ያላቸው ሰዎች፣ ነፍሳቸውን ለሞት አሳልፈው የሰጡ ሰዎች እንዳሉ በኋላ እንመለከታለን። ሶስተኛው ነገር ለመጥቀስ የምፈልገው ነገር የዚህ መጽሐፍ ጸሐፊዋ፣ ማለት ጸሐፊዋ አስቴር ባትሆንም እንኳን በሴት ስም ከተሰየሙት በመጽሐፍ ቅዱስ ውስጥ ካሉ መጽሐፍቶች መካከል ሁለት ናቸው። አንዱ መጽሐፍ አስቴር ነው። አንደኛው ደግሞ መጽሐፈ ሩት ነው። Very interesting፣ deliberate የሆነ ነገር ነው። ሴቶች ለምን መጽሐፍ አልጻፉም? እሱን አትጠይቁኝ፣ እኔ ልመልሰው አልችልም። ማለት እንደ 10 ጊዜ በዚህ በቴዎሎጂ ዓለም ብሄድም ሄደን ሄደን stuck የምናደርግባቸው ነገሮች አሉ። I have no idea። ብትጠይቁኝ አሁን ልመልስላችሁ አልችልም። ከሐዋርያት መካከል ሴቶች ለምን አልነበሩም? I have no idea። እሱ ምንም አላውቅም። የማይገባኝም ነገር ነው። ግን ቢሆንም I think እዛ ላይ ብንይዘው ነው የሚሻለው። ሆኖም ግን በሴቶች ስያሜ የሰየሙት ሁለት መጽሐፍቶች ናቸው። አንደኛው መጽሐፈ አስቴር ነው ብያለሁ። አንደኛው ደግሞ መጽሐፈ ሩት ነው። ሆነ ተብሎ የተደረገ ነገር ነው። መጽሐፈ ሩት መጠቀሱ እግዚአብሔር ለአሕዛብ ዓላማ እንዳለው ለማሳየት ስለፈለገ፣ እንደገና ግን ደግሞ መጽሐፈ አስቴር መጠቀሱ ደግሞ ለአይሁዶችም እግዚአብሔር ልዩ ዓላማ እንዳለው ለማሳየት፣ it is all the grace፣ የእግዚአብሔር ጸጋ ካልሆነ በስተቀር ሌላ ነገር እንዳልሆነ ለማሳየት። It's all about him, it's all about the grace። የእግዚአብሔር ጸጋ ነው አሕዛብንም የሚታደገው አይሁዶችንም የሚታደገው የእግዚአብሔር ጸጋ ካልሆነ በስተቀር ሌላ ነገር እንዳልሆነ ለማሳየት ሆነ ብሎ ያደረገው ነገር ነው። ስለዚህ እሱን ማስተዋላችን በጣም ጥሩ ነው። አራተኛው ነገር ደግሞ የመጽሐፉ ታሪክ፣ የታሪኩ ባለቤት አስቴር አይደለችም። ብዙዎቻችሁ እንደምታስቡት፣ ብዙ ሰባኪዎችን እንደዘበዘቡት እንደሳቱትም አይደለም። ዋና central ባህሪው ማን ነው ቢባል መርዶክዮስ ነው። መጽሐፉ በጠቅላላ እንዳውም ከነጭራሹ የተጻፈው ስለ መርዶክዮስ ነው። አስቴር አይደለችም ባለቤቷ። የዚህ የታሪኩ ባለቤት ዋና central character ዋ አስቴር አይደለችም። መጽሐፍ አስቴር ተብሎ ቢጠቀስም የመርዶክዮስ ታሪክ ነው። እሱን ማስተዋላችን በጣም ጥሩ ነው። ይህ የሚያሳየን እየታየ የማይታይ መሪ ነው። Visible but invisible። ታዩታላችሁ ግን አታዩትም። ታውቁታላችሁ ግን አታውቁትም። አብሯችሁ አለ ግን የለም። በታሪክ የታወቀ ነው ግን አይታወቅም። እና አስገራሚ ሰው ነው በጣም። መርዶክዮስ ራሱን ሰውሮ የከረመ ሰው ነው። እና ይሄ ሰው በጣም fascinating የሆነ ታሪክ ያለው ሰው ነው። I wish ለሱ ብቻ አጠንጥኜ ብሄድ በወደድኩ፣ ግን መጽሐፉ በሙሉ ማየት አለብን። ይህን ያክል ይበቃናል። አራት ሀሳቦች ናቸው ብያለሁ። I think በጣም ቁልፍ ነገሮች ናቸው። ከዚህ በኋላ ወደ ዋናው ሀሳባችን እንሂድና በሶስት ሀሳቦች ነው የምጠቅሰው። ሶስት ባህሪያትን ነው የምናየው እና I don't know፣ ልክ ነው፣ እንትን እያደረገ ነው ያለው፣ vibrate እያደረገ ነው ያለው። ሶስት ባህሪያት ነው ያሉት ቅድም እንዳልኩት። አንደኛው ስለ አስቴር እንመለከታለን። ሁለተኛው ስለ መርዶክዮስ እንመለከታለን። ሶስተኛው ደግሞ የእግዚአብሔር ሕዝብ፣ የአይሁድ ሕዝብ ደግሞ በጠቅላላ ስለዛም ሕዝብ እንመለከታለን። በሶስቱም ባህሪያት ነው መጽሐፉን የምንደመድመው። መጽሐፉም ይሄ ስለሆነ የሚያሳየው ማለት። ስለዚህ የመጀመሪያው በአስቴር ላይ የነበረው የእግዚአብሔር ሞገስ። ባትቀንሱብኝ በጣም ጥሩ ነው። Vibrate ሲያደርግ እኔ አልወድም፣ ይቅርታ አድርግልኝ። እሺ፣ control ካደረግሽው፣ እሺ። በአስቴር ላይ የነበረው የእግዚአብሔር ሞገስ እንዴት እንደተገለጸ እንመለከታለን ማለት ነው። መጀመሪያ ከአስቴር ብንጀምር በጣም ጥሩ ነው። ይህንንም በሶስት ከፍለዋለሁኝ። አንደኛው እግዚአብሔር ምሕረቱ በአስቴር ላይ ባይገለጽ ኖሮ፣ የእግዚአብሔር ሞገስ በአስቴር ላይ ባይሆን ኖሮ ምን ሊሆን ይችል እንደነበረ መጀመሪያ እንመልከት። አራት ሐሳቦችን ማንሳት እፈልጋለሁኝ። አንደኛው አስቴር በልጅነቷ ወራት አባትና እናቷ የሞቱባት orphan ልጅ ነች። አባት የለሽ እናት የለሽ ልጅ ነች። ስለዚህም ደግሞ በጣም ባይተዋር የሆነች ልጅ ነች። ከዚህም የተነሳ psychologically damaged የሆነች ልጅ ነች። በስነ አእምሯ የተነካች፣ የተሰበረች፣ ውስጧ ቁስል ያላት፣ ሐዘን ያላት፣ እሮሮ ያላት፣ እናም ደግሞ ገና መፍትሄ ያላገኘ ብዙ ችግር ያላት ልጅ እንደሆነች ማሰብ እንችላለን። ጌታ እግዚአብሔር ግን ምንድን ነው ያለው? አዲስ ኪዳን ላይ ስንመጣ አባትና እናት እንደሌላቸው ልጆች አልተዋችሁም እንዳለ፣ የሚገርመው ነገር አስቴርን አባትና እናት እንደሌላት አድርጎ አልተዋትም እግዚአብሔር። የሚገርመው ነገር እሱ ነው። ከእግዚአብሔር የተነሳ somehow God cared። ለአስቴር ልዩ ጥንቃቄ ያደረገው እግዚአብሔር ብቻ ነው። ስለዚህም ደግሞ አስገራሚ ነገር ነው። የእግዚአብሔር ምሕረት ባይሆን ይች ልጅ የትም ልትደርስ የምትችል ልጅ አልነበረችም። ሁለተኛው፣ ምናልባት የአስቴር ወላጆች የባቢሎን ንጉሥ ናቡከደነጾር ኢየሩሳሌምን በወረረበት ጊዜ፣ በዛን ጊዜ ዓይኗ እያየ ተገድለው ሊሆን ይችላሉ። ወይንም ደግሞ እየተወሰዱ በነበሩበት ሰዓት በስውር ሲገድሏቸው ያየች ልጅ ነች። ስለዚህም ሁለተኛ ዜና ምዕራፍ 36 ላይ ማየት ትችላላችሁ። እና በዛን ጊዜ ነው የተገደሉት። እና ከዚህ የተነሳም ስሜቷ የተጎዳባት፣ emotional trauma የነበራት ልጅ ነች። በስሜቷ ቁስል የነበራት፣ ሐዘን የነበራት፣ ገና ያለቀቀ ትኩስ ሐዘን የነበራት፣ memory ዋ ገና አልተፈወሰም፣ ስሜቷ ገና ያልተፈወሰች ልጅ ነች ይቺ ልጅ። አስገራሚ ነገር ነው። እግዚአብሔር ግን ይህንን ሁሉ ስሜቷንም ጥሶ የሚያስገርመው ነገር understand አደረጋት፣ በልዩ መረዳት ተቀበላት። አስገራሚ የሆነ ጸጋ በላይዋ ላይ እንዲገለጥ አደረገ። በኋላ እንመለከታለን። ሶስተኛው እግዚአብሔር ምሕረቱ ባያደርግ፣ ሞገስ ባይሆናት በአስቴር ላይ፣ ሶስተኛው አሁን ያለችበት ሁኔታም እንኳን የራሷ ባልሆነ አገር የምትኖር ልጅ ነች። ምርኮኛና ስደተኛ የሆነች፣ refugee የሆነች፣ ጥገኛ የሆነች እና የማንም ሰው ዓይን እያየች የምትኖር፣ ስለዚህ social status ዋ በጣም ዝቅተኛ የነበረ፣ ስደተኛ የተባለች፣ refugee የተባለች ባይተዋር ሰው ነች። እና ይሄ ደግሞ በጣም ከባድ ነው። ምናልባት መዝሙር 120 እስከ መዝሙር 133 ልታዩ ትችላላችሁ። በባቢሎን ምርኮ በነበሩበት ጊዜ የዘመሯቸው መዝሙሮች ናቸው። እነዛ ዳዊት በትንቢት ነው የተናገራቸው እንጂ በዳዊት ዘመን የተከናወነ ነገር አይደለም። እነዛ መዛሙርት በሙሉ በዚያ ዘመን የተከናወኑ ናቸው። ማየት ትችላላችሁ። በጣም ከባድ ጊዜ ነው የነበረው። እንዲህ አይነት social status የነበራች ልጅ ነች እና socially outcasted የሆነች፣ refugee የሆነች፣ ስደተኛ የሆነች፣ ጥገኛ የሆነች፣ ለምንም ነገር የምትበቃ ማትመስል ልጅ የነበረች ነች። አራተኛው አይሁዳዊት በአሕዛብ መካከል የምትኖር፣ የሚገርመው ነገር የእምነቷ ተቃራኒ የሆነ አገር ውስጥ የምትኖር ልጅ ነች። እቺ የኑሮ ዘይቤዋ ጋራ የሚጋጭ እናም ደግሞ የነበራት መንፈሳዊ እምነቷን የሚያናጋ አይነት አገር የምትኖር ልጅ ነች። ስለዚህ spiritual challenge ም ነበራት። Psychological challenge ነበራት ብለናል። Emotional trauma ነበራት ብለናል። Social status ዋ በጣም ዝቅተኛ ነበረ ብለናል። አራተኛው ነገር ደግሞ መንፈሳዊ ችግርም የነበራት፣ ትግልም የነበራት ልጅ ነች። የእግዚአብሔር ምሕረት በእርሷ ላይ ባይገለጥ ኖሮ የትም ልትደርስ የምትችል ሴት አልነበረችም። ሁለተኛው ግን የሚገርመው ነገር የእግዚአብሔር ሞገስ በእሷ ላይ የተገለጠበት አገላለጥ ግን አስገራሚ መንገድ ነው። አንደኛው እግዚአብሔር ለአስቴር ሲል በቤተ መንግስት መካከል ልዩ confusion ፈጠረ። ልዩ መምታታት አመጣ። አስገራሚ የሆነ መምታታት፣ confusion ፈጠረ እግዚአብሔር ለአስቴር ሲባል፣ ለዚች የትም ቦታ ልትደርስ አትችልም ለተባለችው ሰው ሲባል እግዚአብሔር confusion አመጣ። ቤተ መንግስቱን አናጋው። ተመልከቱ። ለምሳሌ ከምዕራፍ 1 ቁጥር 10 እስከ 22 ማየት ትችላላችሁ። በአጠቃላይ የመጣው confusion አስገራሚ ነው። መጀመሪያ በንግስቲቱ በአስጢን ላይ confusion አመጣ እግዚአብሔር። ምዕራፍ 1 ቁጥር 10 እና 12 ላይ ተመልከቱ። ከ10 ጀምሮ እስከ 12። ከዚያም በላይ ደግሞ አልፎ በንጉሱ በአርጤክስስም ላይ confusion አመጣ። ምዕራፍ 1 ቁጥር 15 ከ21፣ 21፣ 22ም ጭምር። ምዕራፍ 1 ቁጥር 15፣ ቁጥር 21፣ ቁጥር 22 ልታዩ ትችላላችሁ። መጀመሪያ confusion ያመጣው ንግስት አስጢን አልደንስም አለች፣ አልዘፍንም አለች። በአሕዛብ ነገስታት መካከል ዝፈኝ አላት፣ አልዘፍንም አለች። ከእሱ ጋር ተጋጨች። ከዚያም በኋላ ንጉስ አርጤክስስ ደግሞ ምን አደረገ? እሷን ከንግስናው አወረዳት። Confusion አመጣ እግዚአብሔር፣ የተምታታ ነገር አመጣ። እግዚአብሔር የሚሰራው ነገር ስለነበረ ማለት። ሶስተኛው ነገር ደግሞ የዘመኑ ነገር አዋቂዎች የሚባሉ፣ ምሁራን የሚባሉ፣ አንቱ የሚባሉ፣ ጥበበኞች የተባሉ ሰዎች መካከልም እግዚአብሔር confusion አመጣ። አእምሯቸውን twist እንዲሆን አደረገው፣ እንዲምታታ አደረገው እግዚአብሔር። ለአስቴር ሲባል ያልሆነ ምክር ለንጉሱ ምን አደረጉት? መከሩት። ከዚህም የተነሳ ሚስትህን መፍታት ትችላለህ አሉት። ሊደረግ የማይገባ ነገር፣ የማይቻልም ነገር እንዲሆን አደረገ እግዚአብሔር። Confusion አመጣ። አንዱ የእግዚአብሔር ሞገስ የተገለጠበት ይሄ ነው። ሁለተኛው ነገር ደግሞ አስቴር የሜዶንና የፋርስን መንግስት system ሰብራ ወጣች። የሚያስገርም ነገር ነው። የማይቻል፣ ፈጽሞ የማይታሰብ፣ እዛ system ውስጥ ለመግባት በምንም ተአምር ማንም ሰው ሊያስበው የማይችለውን መንገድ እግዚአብሔር አበጀላት። ስለዚህም ደግሞ system ኡን በጥሳ ወጣች። የመንግስቱ ንግስና ንጉስ ንግስት እንድትሆን ለውድድር ለመቅረብ የምትችልበት አቅም አልነበራትም፣ እድል ፈንታ አልነበራትም። እግዚአብሔር ግን በላይዋ ላይ ሞገስ ገለጠ። የሚገርመው ነገር ለውድድር ቀረበች። ከቀረቡት ከ120 ሀገሮች መካከል አንዷ እሷ እንድትሆን አደረገ እግዚአብሔር። ስለዚህም ደግሞ አስገራሚ ነገር ሆነ። ይህንንም እንዳትናገር መርዶክዮስ አዟት ነበረና አስቴር ሕዝቧና ወገኗን አልተናገረችም እንዳለ አይሁዳዊት መሆኗን አላወቁም። ቢያውቁ ኖሮ ግን እዛው ላይ ከመጀመሪያው ይቀስሉት ነበረ። አላወቁም። ግን system ኡን ግን በጥሳ ወጣች። ምዕራፍ 2 ቁጥር 10 ላይ እንደምንመለከተው የእግዚአብሔር ሞገስ ካልሆነ በስተቀር ይህንን system ፈጽሞ ለመንካት የሚችል ምንም አይነት ፍጥረት በዓለም ላይ አልነበረም። የሜዶና የፋርስ መንግስት አስገራሚ የሆነ ህግ ነው። አስገራሚ የሆነ system ነው። የሚገርመው ነገር ግን በጥሳ ወጣች። ጌታ እግዚአብሔር በላይዋ ላይ ሞገስ ስላስቀመጠ። ሶስተኛው ነገር ደግሞ ሄጌ በሚባለው ምርጫውን በሚያካሂደው ሰው ፊትም እግዚአብሔር የተለየ ሞገስ ሰጣት። ተመልከቱ ቁጥር 9 ላይ አስገራሚ ነገር ነው። ሁለተኛው ነገር ደግሞ በሚያዩት ሰዎች ሁሉ ፊት እግዚአብሔር ሞገስ ሰጣት። ቁጥር 15 ላይ እንደገናም ደግሞ በንጉሱ ፊትም እግዚአብሔር ሞገስ ሰጣት። ምዕራፍ 2 ቁጥር 17፣ ምዕራፍ 5 ቁጥር 2፣ ቁጥር 3፣ ምዕራፍ 7 ቁጥር 2 ላይ በእነዚህ ሁሉ ቦታዎች ላይ የምናየው ምርጫውን በሚያካሂደው ሰው ፊትም እግዚአብሔር ሞገስ ሰጣት። በሚያዩዋት ሰዎች ሁሉ ፊትም እግዚአብሔር ሞገስ ሰጣት። በንጉሱ ፊትም እግዚአብሔር ሞገስ ሰጣት። የእግዚአብሔር ሞገስ በላይዋ ላይ እየተገለጠ እየተገለጠ እየደመቀ ሲሄድ ነው የምናየው። አስገራሚ ነገር ነው። አራተኛውና final seal ኡ የመጨረሻው ማህተሙ ምንድን ነው ቢባል እግዚአብሔር በፊቱ ደግሞ ሞገስ ሰጣት። ምዕራፍ 4 ከቁጥር 13 ጀምሮ እስከ 17 ላይ ማየት ትችላላችሁ። ልዩ ሞገስ በላይዋ ላይ አስቀመጠ። በፊቱ እግዚአብሔር ሞገስ ሰጣት፣ ምህረት ሰጣት። ስለዚህም ደግሞ እግዚአብሔር አስገራሚ የሆነ የእግዚአብሔር ሞገስ በላይዋ ላይ መገለጽ ጀመረ። ሶስተኛው ነገር የምናየው የእግዚአብሔር ሞገስ ዋጋ ያስከፍላል። It is costly። እግዚአብሔር እጁን በእናንተ ላይ አይዘርጋ እንጂ፣ የእግዚአብሔር ሞገስ በእናንተ ላይ አይረፍ እንጂ ሁልጊዜ ከ challenge ጋር ነው የሚመጣው፣ ከመከራ ጋር ነው የሚመጣው። ስለዚህም ደግሞ baffle ከሚያደርግ ከትግል ጋር ነው የሚመጣው። ዋጋ ያስከፍላል ማለት። አስቴር የከፈለቻቸው ዋጋዎች በጣም ቀላል ዋጋዎች አይደሉም። አራት ነገር መጥቀስ ፈልጋለሁ። አንደኛው የአስቴር የራሷ ውስጣዊ ትግል ተመልከቱ። ምን ያህል በውስጧ ንውጥውጥታ እንደነበረ፣ ምን ያህል ጭንቀት እንደነበራት። Mind you የገጠር ልጅ ነች። ይህን ያክል የሚታወቅ ከተማ አይደለም። ከኢየሩሳሌም ነው የሄደችው የተወሰደችው። የ royal family ቤተሰብ አይደለችም። ይሄን ያክል የሚታወቅ ቤተሰብ አልነበረም። ሆኖም ግን በዚህ ግዙፍ በሆነ መንግስት መካከል በዋናው ከተማ ያው ንግስት ለመሆን መሾሟ ራሱ ምን ያህል ጭንቅንቆች ሊያመጣ እንደሚችል ማሰብ ትችላላችሁ። She was really struggling። ቀላል ሁኔታ አልነበረም። ሁለተኛው በአይሁድነቷ ምክንያት ስደተኛ የተባለች፣ label የተደረገች፣ ስያሜ የነበራት የተለደፈባት ሴት ነች። እድፋም የሆነ ስም የተሰጣት ሴት፣ በየጊዜው ሰዎች የሚንቋት፣ ህዝብ የሚንቃት፣ በየሄደችበት በሚያሸማቅቅ መልኩ ስትወጣና ስትገባ የነበረች ሴት ነች። ይህም ራሱ የቻለ challenge ነው። ግን የእግዚአብሔር ሞገስ በላይዋ አለ። የሚገርመው ነገር እሱ ነው። ሶስተኛው በንጉሱ ኮሪደርም ላይ ያጋጠማት የአይን ማንጓጠጥ፣ የሚጋፋ መንፈስ፣ የውድድርና የፉክክር መንፈስ ይሄ ነው ሊባል አይቻልም። ኮሪደር ላይ የነበሩ ከየሀገሩ የተውጣጡት ቆነጃጅት የተባሉ ሴቶች በእሷ ላይ ያንጓጥጡት የነበረው ማንጓጠጥ፣ የነበረው ግፊያ፣ የነበረው ጥላቻ፣ ምናልባትም ደግሞ ስድብም ጭምር ያለፈችበት ሁኔታ እሷ ብቻ ነች የምታውቀው። Record አልተደረገም። But I can imagine ምን ያህል ጉጥጫ እንደነበረ፣ ምን ያህል ፍጥጫ እንደነበረ፣ ምን ያህል ትግል እንደነበረ፣ ምን ያህል በእሷ ላይ ስድብ፣ ጥላቻ፣ ግፊያ በእሷ ላይ እንዳመጣ ማሰብ እንችላለን። አራተኛው ነገር የቆመችበት ስፍራ የህይወትና የሞት ጉዳይ ያለበት ሁኔታ ውስጥ ነው ያለችው። Mind you እሷም ህዝቧም ሊገደል በሚችልበት highly strategic በሆነ ቦታ ላይ ነው እግዚአብሔር ያስቀመጣት። በጣም ትኩስ በሆነ ቦታ፣ ከባድ በሆነ ቦታ፣ ኃላፊነት ባለው የሞትና የህይወት ያክል በእጇ የያዘች ሴት ነች። ስለዚህም ደግሞ ምን ያህል challenge ሊያመጣ እንደሚችል ማሰብ ትችላላችሁ። እግዚአብሔር በእናንተ ላይ ሞገስ አይስጥ እንጂ አንዳንድ ጊዜ ሞትንም ህይወትንም በእጃችሁ አሳልፎ ይሰጣል። ሰዎች ሊድኑበት ወይም ደግሞ ሊሞቱበት፣ ሰዎች ወደ ጽድቅ ሊመጡ ወይም በእግዚአብሔር ፍርድ ሊያልፉ የሚችሉበት እግዚአብሔር እድሉ በእኛ በእጃችን ላይ አንዳንድ ጊዜ ያስቀምጣል። በጣም ከባድ ነው። የእግዚአብሔር ሞገስ ዋጋ ያስከፍላል። ምዕራፍ 4 ከ13 ከ17 ማሰብ ትችላላችሁ። የዚህ ሁሉ bottom line ኑ ምንድን ነው? በዚህ ሁሉ ቢጨመቅ በምንድን ነው የሚጠቃለለው ቢባል ዋና bottom line ኑ ይሄ ነው። ዋና አንኳር ሐሳቡ ምዕራፍ 4 ቁጥር 14 ላይ የተገለጸው ሐሳብ ነው። እንደዚህ የሚለው፣ በዛን ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል ካለ በኋላ፣ አንቺና የአባትሽ ቤት ግን ትጠፋላችሁ ካለ በኋላ፣ ደግሞስ ወደ መንግስት የመጣሽው እንዲህ ላለ ዘመን እንደሆነ ማን ያውቃል ያለው this is the bottom line። Strategic በሆነ፣ ታሪካዊ በሆነ፣ ታሪክን ሊሰራ በሚችል ሁኔታ ውስጥ እግዚአብሔር አንዳንድ ጊዜ ሰዎችን ያስቀምጣል። እናንተ የተቀመጣችሁበት ምን እንደሆነ አላቅም። እኔ ግን እግዚአብሔር ያስቀምጣል፣ በዓላማ ያስቀምጣል። Strategic በሆነ ቦታ ላይ ያስቀምጣል። Probably ታሪክን pave ለማድረግ የምንችልበት እግዚአብሔር እድል ይሰጣል። ያንን እድል ተጠቅሞ የእግዚአብሔር ስም እንዴት በሕይወታችን እንደሚከብር ማሰብ በጣም ወሳኝ ነው እና ይሄ ነው እንትኑ bottom line ኑ ምዕራፍ 4 ቁጥር 14 ላይ ያለው ሐሳብ ነው። ሁለተኛው ባህሪ የምናየው የእግዚአብሔር ሞገስ በመርዶክዮስ ላይ የተገለጠው አገላለጥ ነው። ቅድም እንዳልኩት ጠቅላላ መጽሐፉ ስለሱ ስለሆነ ከምዕራፍ 2 ጀምሮ እስከ ምዕራፍ 10 ያሉ ሀሳቦችን ነው የሚያቅፈው። በጣም ሰፊ ሀሳቦች ናቸው። ግን አራት ነገሮችን ማንሳት እፈልጋለሁ። የመጀመሪያው የእግዚአብሔር ምሕረት ባይሆን ኖሮ፣ በመርዶክዮስ ላይ የእግዚአብሔር ምሕረት ባይገለጥ ኖሮ ምን ሊሆን ይችል ነበረ ብለን ስናስብ አራት ነገሮችን ለማንሳት እፈልጋለሁኝ። አንደኛው መርዶክዮስ ተማርኮ የመጣ ስደተኛ ወይም refugee ነበረ። ከነጭራሹ እድል ፈንታ ያልነበረው፣ በሰው ሀገር የሚኖር፣ ያውም ደግሞ በባቢሎን ምድር እና ሜዶ ፐርዣ በሚባለው አገር ይህን ግዙፍ በሆነ መንግስት መካከል ስደተኛ የነበረ፣ refugee የነበረ ሰው ነው። ስለዚህም ደግሞ ምዕራፍ 2 ቁጥር 6 ላይ ማሰብ ትችላላችሁ። ከዚህ ጋር የተለደፈ label የተደረገበት ምን ያህል ጫና እንደነበረው ማሰብ ትችላላችሁ። የእግዚአብሔር ሞገስ ባይሆን ኖሮ ማለት። ሁለተኛው ከእምነቱ ጋር የማይሄድ የጣዖት አምልኮ የበዛበት ምድር ላይ ነው የሚኖረው ያለው። ፈጽሞ ተቃራኒ የሆነ፣ የኑሮ ዘይቤ የማይጣጣም፣ value system የማይጣጣም፣ እምነቱ የማይጣጣም፣ የጣዖት አምልኮ የበዛበት አገር የሚኖር ሰው ነው እና ከባድ ጫና የነበረው እንደሆነ ምዕራፍ 2 ቁጥር 5 ላይ ማየት እንችላለን። ሶስተኛው የሃማ መነሳት ለመርዶክዮስ የሕይወት ማብቂያው መሆን ነበረበት። የእግዚአብሔር ሞገስ ባይሆን፣ የእግዚአብሔር እጅ በእርሱ ላይ ባይሆን፣ ሃማ በተነሳበት ጊዜ የመርዶክዮስ ጉዳይ እዛ ታሪኩ ያበቃ ነበር። የእግዚአብሔር ሞገስ ግን የሚገርመው ነገር guard አደረገው። እግዚአብሔር መርዶክዮስን እንዴት እንደጠበቀው ልታዩ ትችላላችሁ። የእግዚአብሔር ሞገስ ባይሆን ሃማ በተነሳበት ሰዓት የመርዶክዮስ ሕይወት ያበቃ ነበር። ታሪኩ እዛ ላይ አንሰማውም ነበር። ይሄ ሁሉ ታሪክ አንሰማም ነበር። ምዕራፍ 3 ከ1 እስከ 15 ላይ ማየት ትችላላችሁ። አራተኛው ሐሳብ የመርዶክዮስ ሕይወት ሳይታሰብ ራሱ ባሳደጋት ልጅ somehow dependent እንዲሆን እግዚአብሔር ፈቀደ። እሷ ምናልባት ደፍራ በንጉሱ ፊት ባትቀርብ ኖሮ የመርዶክዮስ ታሪክ ያበቃ ነበር። እሱ ነው ያሳደጋት፣ አጎቷ ነው። Take care ያደረጋት እሱ ነው። ከልጅነቷ ወራት ጀምሮ orphan የነበረች ልጅ ወስዶ ያሳደጋት እሱ ነው። ሆኖም ግን የመርዶክዮስ ያክል ሕይወት የሚገርመው ነገር በማን ላይ dependent እንዲሆን አደረገ? በአስቴር ላይ dependent እንዲሆን አደረገ። የእግዚአብሔር ሞገስ ባይሆን ኖሮ እዛ ላይ ይጠፋ ነበር። ምዕራፍ 4 ከቁጥር 1 እስከ 17 ማየት ትችላላችሁ። ሁለተኛው ሐሳብ ተመልከቱ። የእግዚአብሔር ሞገስ በመርዶክዮስ ላይ የተገለጸበት አገላለጽ አስገራሚ መንገዶች ናቸው። አራት ነገሮችን ለማንሳት እፈልጋለሁኝ። አሁንም አንደኛው እግዚአብሔር ለመርዶክዮስ ሲል በቤተ መንግስት ላይ ልዩ confusion አመጣ። የሚገርመው ነገር ምዕራፍ 2 ከቁጥር 19 እስከ 23 ድረስ ተመልከቱ። ሁለት ሰዎች ተመካክረው ንጉሱን ለመግደል ፕላን ሲያደርጉ፣ confusion ሲፈጠር፣ ቤተ መንግስቱ ሲጨናነቅ፣ በዚያ አይነት ንውጥውጥታ መካከል somehow መርዶክዮስን አስቀመጠው፣ ሞገስ ሰጠው። ግን የሚገርመው ነገር እና በዚህ በጥላቻ መካከል መረጋጋትን ሰጥቶ፣ confidence ሰጥቶ፣ ልቡን አረጋግቶ ያስቀመጠው የእግዚአብሔር ሞገስ ብቻ ነው።
ከማንም ሰው ጋር ሊናወጥ ይችል ነበር። ሆኖም ግን እግዚአብሔር ሞገስ ሰጠው። ምዕራፍ 3 ቁጥር 2 ላይ፣ ምዕራፍ 5 ቁጥር 9ም ላይ ማየት እንችላለን። ሁለተኛው ነገር ደግሞ በጠላቶች ፊት ደግሞ እግዚአብሔር ሞገስ ሰጠው። የሚገርመው ነገር ጠላቶቹ ራሳቸው የሚናገሩት ነገር አላቸው። አይሁዳዊ ከሆነ በምንም ታምር አንተ ትጠፋለህ እንጂ አትችለውም ያሉትም ነገር ተመልከቱ። በጠላቶች ፊት እንኳን ሞገስ ሰጠው እግዚአብሔር። ምዕራፍ 5 ቁጥር 13 ላይ፣ ምዕራፍ 6 ቁጥር 13 ላይ ማየት ትችላላችሁ። ሶስተኛው በንጉሥ አርጤክስስ ፊትም እግዚአብሔር ሞገስ ሰጠው። ምዕራፍ 2 ቁጥር 23 ላይ፣ ምዕራፍ 6 ቁጥር 1 እስከ 3፣ ምዕራፍ ቁጥር 6 እስከ 8 እና ቁጥር 11 ላይ፣ ምዕራፍ 10 ከ1 እስከ 3 ያለውን ነገር ማንበብ ይገባናል። እሱን አነበዋለሁኝ። ሌሎቹ እናንተ ራሳችሁ ታነባላችሁ። የእግዚአብሔር ሞገስ በዚህ በመርዶክዮስ ላይ እንዴት እንደተገለጠ ተመልከቱ። ምዕራፍ 10 የመጨረሻው ሀሳቦች ተመልከቱ። ከቁጥር 2 ጀምሮ እስከ 3 ያሉት ሀሳቦች አነባለሁ። የኃይሉንና የብርታቱንም ስራ ሁሉ ንጉሡም እስከምን ድረስ እንዳከበረው የመርዶክዮስ ክብር ታላቅነት በሜዶንና በፋርስ መንግስታት ታሪክ መጽሐፍ የተጻፈ አይደለምን? አይሁዳዊም መርዶክዮስ ለንጉሡ ለአርጤክስስ በማዕረግ ሁለተኛ ነበረ ይለዋል። በማዕረግ ሁለተኛ ከንጉሡ ቀጥሎ 127 አገሮችን የሚመራ መንግስት ከንጉሡ ቀጥሎ ሁለተኛ ሰው እንዲሆን እግዚአብሔር አደረገው ይላል። ከዚያም በላይ ደግሞ የሚገርመው ነገር በአይሁድም ዘንድ የከበረ፣ በብዙ ወንድሞችም ዘንድ የተወደደ፣ ለሕዝቡም መልካምን የፈለገ፣ ለዘሩም ሁሉ በደህና የተናገረ ሰው ነበረ ይለዋል መርዶክዮስ። አስገራሚ! ይሄ ትዕይንት ነው። እግዚአብሔር ታሪክ ሲሰራ እንደዚህ ነው የሚያደርገው። ታሪክ ሲሰራ በ127 አገሮች መካከል ከንጉሱ ቀጥሎ ሁለተኛ ማዕረግ እንዲሰጥ የሆነው የእግዚአብሔር ሞገስ ብቻ ነው። ሌላ ነገር ሊሆን አይችልም። አስገራሚ ነገር። አራተኛው እግዚአብሔር በፊቱ ደግሞ ሞገስ ሰጠው። ምዕራፍ 4 ቁጥር 1ና 2 ላይ ማየት ትችላላችሁ። ከቁጥር 13 እስከ 17ም ማየት ትችላላችሁ። የእግዚአብሔር ሞገስ በመርዶክዮስ ላይ እየደመቀ እየጎላ ሲሄድ ነው የምናየው። አስገራሚ ነገር ነው። ሶስተኛው ነገር የእግዚአብሔር ሞገስ ያለ ተግዳሮት ሊሆን አይችልም። በምንም ተአምር ሊሆን አይችልም። ምንም ጊዜም ቢሆን ቻለንጅ አለው፣ ተግዳሮት አለው፣ መከራ አለው፣ ስቃይ አለው፣ የምናልፍበት ነገር አለ። የእግዚአብሔር ሞገስ በእናንተ ላይ አይረፍ እንጂ፣ በእኔ ላይ አይረፍ እንጂ ከሆነ ከ challenge ጋር ነው የሚመጣው፣ ከመከራ ጋር ነው የሚመጣው፣ ከተግዳሮት ጋር ነው የሚመጣው። ስለዚህም ደግሞ በጣም አስገራሚ የሆኑ ነገሮች እናያለን። አራት ነገሮችን መጥቀስ እፈልጋለሁኝ። አንደኛው ሁለት ባሮች አቅደውት የነበረው የግድያ ፕላን በአስቴር ላይ ተጽዕኖ ነበረው እና በአስቴር ላይ ተጽዕኖ ካመጣ ደግሞ በመርዶክዮስም ላይ ደግሞ ተጽዕኖ ያመጣ ነበር። የእግዚአብሔር ዓላማ ለማጨናገፍ በእሱ ላይ የተነሳ ሆነ ተብሎ የተደረገ deliberate የሆነ የመከራ አይነት ነው የነበረው። እግዚአብሔር ግን አጠፈው። የሚገርመው ነገር እሱ ነው። ሁለተኛው አብረውት የነበሩ የንጉሥ ባሪያዎችም በመርዶክዮስ ላይ ግፊያ፣ ጥላቻም፣ የስም ማጥፋት ዘመቻም አካሂዶበታል በየጊዜው። የሚገርመው ነገር ግን እግዚአብሔር ያ ሁሉ እድፋም የሆነ ስያሜ በላዩ ላይ የተለደፈውን ነገር በሙሉ እግዚአብሔር እየነቀለ፣ እግዚአብሔር ሞገስ እየሰጠ፣ እናም ጽድቁም ደግሞ እየደመቀ፣ ኃይሉም በላዩ ላይ የተገለጠ፣ መርዶክዮስ ከመቼውም ዘመን የበለጠ በአገሪቱ ላይ ታይቶ በማይታወቅ መንገድ 127 አገሮች ለማስተዳደር ከንጉሱ ቀጥሎ ሁለተኛ ሰው ሆኖ ተሾመ። አስገራሚ ነገር ነው። ይህም የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ ብቻ ነው ብለን ማሰብ እንችላለን። ሶስተኛው፣ ስለዚህ ምዕራፍ 3 ቁጥር 1 እስከ 4 ማየት ትችላላችሁ ማለት። ሶስተኛው ነገር ደግሞ በንጉሱ ኮሪዶር ላይ የሃማ ትዕቢት፣ የሃማ ጥላቻ፣ የሃማ የግድያ ፕላን በየጊዜው አጋጥሞት ነበር። ይሄ ሙግቻ የሞላበት ዘመን ነው የነበረው። ከባድ ዘመን ነው። ከሃማ ጋር መፋጠጥ፣ የሃማን ጥላቻ ማየት፣ በየጊዜው ደግሞ አዋጅ አስነግሮ ያውም ህዝቡንና እሱን ለመግደል ምን ያክል እንደተገዳደረ ማሰብ እንችላለን። ግን የእግዚአብሔር ሞገስ ግን የሚገርመው ነገር ምን ያህል መርዶክዮስን guard እንዳደረገው፣ ምን ያህል እንደጠበቀው ማሰብ ትችላላችሁ። የእግዚአብሔር ጥሪ በእናንተ ላይ አይኖር እንጂ ምንም ጊዜም ቢሆን የጠላት target እንደሆናችሁ 100% እርግጠኛ ሆኜ መናገር እችላለሁ። The moment የእግዚአብሔር እጅ በእናንተ ላይ ሲገለጥ፣ የእግዚአብሔር ሞገስ በእናንተ ላይ ሲገለጥ፣ በቤታችሁ ሲገለጥ፣ ምሕረቱ በእናንተ ላይ እየገነነ ከመጣ I can assure you there is always baffle የሚያደርግ የጠላት አሰራር መኖር አይቀርም። ሆኖም ግን በአሸናፊነት መውጣታችሁ ደግሞ አይቀርም። ይህ የታወቀ ነገር ነው። ምዕራፍ 3 ከቁጥር 1 እስከ 3 ማየት ትችላላችሁ። ምዕራፍ 5 ከቁጥር 13 እስከ 14 ላይ ማየትም እንችላለን። አራተኛው ነገር የነበረው challenge፣ የነበረው ተግዳሮት ምንድን ነው ብንል፣ አራተኛው ደግሞ ህይወቱም በሞትና በህይወት መካከል አልፏል። በየጊዜው አልፏል። Almost ሞቷል ሲባል still በህይወት አለ። ሞቷል ሲባል still በህይወት አለ። በእሱና በሞት መካከል አንድ እርምጃ ብቻ ስትቀር እግዚአብሔር ሲታደገው ነው የምናየው። የእግዚአብሔር ሰዎች እንደዚህ ናቸው። ዳዊትም በሞትና በህይወት መካከል አንድ እርምጃ ሲቀረው በየጊዜው አስመልጦታል። መርዶክዮስም እንደዚሁ በእሱና በሞት መካከል አንድ እርምጃ ስትቀር እግዚአብሔር አስመልጦታል። አስገራሚ የሆነ የእግዚአብሔር ሞገስ በላዩ ላይ ስለነበረ። አንድ ኃይለ ቃል ብናገር በጣም ጥሩ ነው። ኃይለ ቃል ማለት general statement። የእግዚአብሔር ሰው፣ የእግዚአብሔር ጥሪ ያለበት ሰው፣ እግዚአብሔር የተናገረው በህይወቱ ደግሞ የተናገረውን ነገር እስከሚፈጽም ድረስ አይሞትም። Now ይህን አሜን ስትሉ በደንብ አውቃችሁ አሜን በሉ። Don't misunderstand me. No, no, no። በደንብ ገብቷችሁ አሜን ብትሉ ነው የሚሻለኝ እኔ። ምክንያቱም እኔ በእንትን አልሄድም፣ በስሜት አልሄድም። You have to understand it. የእግዚአብሔር ሰው የሆነ፣ እግዚአብሔር ቃል የገባለት፣ ቃል ኪዳን የገባለት፣ የእግዚአብሔር ዓላማ በህይወቱ ያለ ሰው እግዚአብሔር የተናገረውን ነገር እስከሚፈጸም ድረስ አይሞትም። ስለዚህ ክርስቲያን አይሞትም አላልኩም። Mind you፣ የእግዚአብሔር ሰው አይሞትም አላልኩም። I didn't say። ስለዚህ don't misquote me። ሌላ ትርጓሜ ሰጥታችሁ አላልኩም። እኔ ያልኩት ነገር የእግዚአብሔር ቃል ያለው፣ ከእግዚአብሔር አፍ የወጣ ቃል ኪዳን ያለው ሰው፣ የእግዚአብሔር ዓላማ በህይወቱ ያለ ሰው አይሞትም until የእግዚአብሔር ቃል እስከሚፈጸም ድረስ፣ ቃሉ በህይወቱ እስከሚከናወን ድረስ አይሞትም። ስለዚህ ሞት አያስፈራችሁ ማለት ነው። አንዳንድ ጊዜ የሚገርማችሁ ነገር ብዙ ጊዜ በጌታ ቤት እንቆይ አንቆይ፣ አገልጋዮች እንሆን አንሆን፣ it doesn't matter፣ ሁላችንም ፈሪዎች ነን። I can assure because we are human beings። ታዲያ ምንድን ነን? Freak out እናደርጋለን አንዳንድ ጊዜ በሽታ ሲመጣ፣ ችግር ሲመጣ፣ መከራ ሲመጣ፣ ሐዘን ሲመጣ፣ የተለያየ ነገር ግፊያ ሲመጣ፣ የማይገባን ነገር በውስጥ በምንገባበት ሰዓት አንዳንድ ጊዜ የሚገርማችሁ ነገር የምናልፍ ነው የሚመስለን። አይሆንም። እግዚአብሔር የተናገረው ነገር እስኪፈጸም ድረስ፣ ቃሉ በሕይወታችን እስኪከናወን ድረስ፣ በቤታችን እስኪከናወን ድረስ አንሞትም። ስለዚህም ደግሞ ልባችሁ ይጽና ማለት ነው። ልባችሁ በጌታ ምን ይሆን? ይጽና። መርዶክዮስ እንደ ሰው ቢሆን ድሮ ነበረ መሞት የነበረበት። የሚገርመው ነገር ግን እግዚአብሔር ግን ኑር ያለው ሰው ቃል ስላለው፣ በሕይወት የተነገረ ነገር ስላለ፣ ፍጻሜ መምጣት ስላለበት፣ climax ኡ መሄድ ስላለበት፣ እግዚአብሔር ያሰበለትን ዓላማ እስከሚደርስ ድረስ እንዲሞት አልፈቀደም። እግዚአብሔር የማንም ሰው እጅ በእሱ ላይ እንዲከብድ አላደረገም። እናም ደግሞ እሱ ላይ የተነጣጠሩ እጆች በሙሉ እግዚአብሔር ሲሰብር፣ አዋጅን በአዋጅ ሲሽር፣ ነገሮችን በሙሉ ሲያገለባብጥ ነው የምናየው። ስለዚህ አትሞቱም። ብቻ ቃሉ ይኑራችሁ። ብቻ ከጌታ አፍ የተነገረ ቃል ኪዳን ይኑራችሁ። I am saying ከአፉ የወጣ ነው ያልኩት። ከጌታ አፍ ነቢያት የተናገሩት ነገር ሊኖራችሁ ይችላሉ። I don't know። እሱ መፈተን አለበት። በጊዜ ውስጥ ተፈትኖ መታየት አለበት። What I am saying is ጌታ ከአፉ የተናገራችሁ ነገር ካለ አትሞቱም። You will never die። ለምን ቢባል እግዚአብሔር ፈቃዱ መፈጸም ስላለበት፣ ከእግዚአብሔር አፍ የወጣው ቃል በእናንተ ውስጥ ስላለ ቃሉ ሊሞት አይችልም። Until it is fulfilled፣ የእግዚአብሔር ቃል እስኪፈጸም ድረስ አትሞቱ። እናም ስለዚህም ደግሞ ልባችሁ ደስ ይበለው። ዓላማው የዚህ ሁሉ ምንድን ነው? የዚህ ሁሉ ዓላማው bottom line ምንድን ነው ቢባል ምዕራፍ 6 ቁጥር 6 ቁጥር 7፣ ቁጥር 8፣ ቁጥር 9፣ ቁጥር 11 ያሉ ሀሳቦች ናቸው። ምዕራፍ 6 ላይ ተመልከቱ። አልፌ አልፌ ላንብባችሁ። ቁጥር 6 ላይ ንጉሱም ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ከዚያም በኋላ ሃማ ለእሱ መሰለውና ቁጥር 7 ላይ ንጉሱም ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ ብሎ ደግሞ ሀሳብ ሲሰጥ እንመለከታለን። ቁጥር 11 ላይ of course ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ እና የንጉሱም ቀለበት ተሰጥቶ ፈረስም ተቀምጦ በታላቅ ክብር በአገሪቱ ላይ አዋጅ እንዲነገር ተደረገለት። ንጉሱ ለሚወደው ሰው እንዲህ ይደረግለታል። የእግዚአብሔር ፊት በእናንተ ላይ ያብራ እንጂ፣ እግዚአብሔር ወደ ልቡ ያቅርባችሁ እንጂ፣ በቃል ኪዳኑ የያዛችሁ እንጂ፣ የእግዚአብሔር ጣት በእናንተ ላይ ትሆን እንጂ፣ I can assure you አንድ ቀን ዓለም በሙሉ እያየ፣ ሰዎች በሙሉ እያዩ፣ የጠሏችሁ ሰዎች በሙሉ፣ የገፏችሁ ሰዎች በሙሉ እያዩ እግዚአብሔር እናንተን ሳያከብር አይውልም። ለምን ቢባል እግዚአብሔር ቃሉን መፈጸም አለበት። ከዕለታት አንድ ቀን የእግዚአብሔር ሞገስ በእናንተ ላይ ይገለጣል። በእናንተ ቤት ላይ ይገለጣል። በእናንተ ልጆች ላይ ይገለጣል። ባፈራችሁበት ነገር እግዚአብሔር reverse አድርጎ አዋጅ ይነግራል ጌታ። እግዚአብሔር ስሙ የተባረከ ይሁን። አንድ ቀን ታሪካችሁን ይገለብጣል። መገልበጡ ደግሞ አይቀርም። እግዚአብሔር ስሙ የተባረከ ይሁን። ባፈርንበት ነገር፣ ባዘንበት ነገር፣ በሸማቀቅንበት ነገር አንድ ቀን reverse ማድረጉ አይቀርም። አዋጅ ይነግራል ጌታ። ያን ጊዜ በክብር በሰዎች ሁሉ ፊት እግዚአብሔር ሞገሱ በእናንተ ላይ ሲገልጥ ይታያል። ሰዎችም ደስ ይላቸዋል፣ ወደዱም ጠሉም፣ ጠላቶቻችሁም ጭምር ለእናንተ አዋጅ ይናገራሉ። Why? Because እግዚአብሔር ተናግረዋልና። እግዚአብሔር ስሙ የተባረከ ይሁን። ሪክ ዋረን የሚባል ሰው አለ፣ ታውቃላችሁ። ካሊፎርኒያ ነው ያለው። ስብከቱ ውደዱት ጥሉት፣ እሱ ለእናንተ ተዋለሁ። ግን ዶክተር ቢሊ ግራሃም የመጨረሻ crusade ኣቸው LA ነው ያደረጉት። በ LA ም ነው የጀመሩት ድሮውም እና ከዛ በኋላ ሲደመድሙ LA መጥተው ነው የደመደሙት። የመጨረሻ crusade ኣቸው LA ነው የነበረው እና ጋባዥ ከሆኑ ቤተክርስቲያኖች መካከል አንዷ የእኛ ቤተክርስቲያን ነበረች። ስለዚህ we were part of it እና በዚህ ምክንያት senior ፓስተሮች ሰበሰቡን ዶክተር ቢሊ ግራሃም እና ተሰበሰብን ማለት ነው። እሱም ከቤተክርስቲያን መጣ፣ እኔም ከቤተክርስቲያን ሄድኩኝ፣ ሌሎችም አሉ፣ እነ ጃክ ሄፈር እንደዚህ አሉ፣ ብዙ ሰዎች አሉ። እና ተሰብስበን በነበርንበት ሰዓት ከስብሰባችን ጋር የማይሄድ ነገር ብቻ ተናገረ። ከአፉ ወጣ። Prophetic የሆነ ቃል ነው የተናገረው። አስገራሚ ቃል ነው የተናገረው። ምን አለ? ብትጽፉት በጣም ጥሩ ነው። እኔ እናንተን ብሆን ጽፋለሁ ብዙ። እና ምን አለ? When you're small people፣ በእንግሊዝኛ ልበለውና ይቅርታ እናቶችና አባቶች በጣም ይቅርታ አድርጉልኝ፣ ወደ አማርኛ አመጣዋለሁ። እሺ። When you're small, people ignore you አለ። When you are big, people criticize you. When you are growing, people resent you. ትንንሾች ስትሆኑ ሰው ከቁም ነገርም አይቆጥራችሁም። ትልልቅ ስትሆኑ ሰዎች ሊተቿችሁ ይጀምራሉ። በሐሜታ እናንተን ሊጨርሱ ይጀምራሉ። እናንተን በጥላቻ በግፊያ ምናምን ይሄዳሉ። እያደጋችሁ ስትመጡ ግን በእናንተ ላይ resentful ይሆናሉ። እናንተን ከመግደል ወደ ኋላ የማይሉበት ደረጃ ላይ ይደርሳሉ። ስለዚህ remember this፣ እያደጋችሁ ስትመጡ፣ እግዚአብሔር በእናንተ ላይ ሞገሱ እየጨመረ ሲመጣ፣ ምሕረቱ በእናንተ ላይ እየገነነ ሲመጣ፣ ሰዎች በእናንተ ላይ resentful እንደሚሆኑ፣ እናንተን ከመግደል ወደ ኋላ ሊሉ እንደማይችሉ፣ ቢቻላቸው physical ለመግደል ካልሆነም ደግሞ ምናልባትም ደግሞ በቃላት ግድያ ለመግደልም ወደ ኋላ እንደማይሉ ማወቅ አለባችሁ። But all the more, you know what? Don't ever defend yourself. እናንተ ራሳችሁን defend ማድረግ ስትጀምሩ battle ኡን already ተሸንፋችኋል። ውጊያው ተሸንፋችኋል። Don't ever try to defend yourself. እናንተን defend የሚያደርጋችሁ፣ ስማችሁን የሚያስጠብቅ፣ የእናንተን ክብር የሚያስጠብቅ፣ አገልግሎታችሁን የሚያጸና ጌታ ራሱ እንጂ ማንም ሰው አይደለም። Don't ever defend it. Don't ever.
ሶስተኛው ሀሳባችን፣ ሶስተኛው ባህሪ እንመልከት። ህዝቡ ናቸው፣ የእግዚአብሔር ህዝብ። የእግዚአብሔር ሞገስ በህዝቡ ላይ ባይገለጽ ኖሮ፣ በህዝቡ ላይ ባይገለጥ፣ የእግዚአብሔር ምሕረት በህዝቡ ላይ ባይበዛ ኖሮ አራት ነገሮችን መጥቀስ እፈልጋለሁ። አንደኛው የአይሁድ ህዝብ በብዙ ሰቆቃ ያለፈ፣ ከሰይፍ ስለት ያመለጠ ስደተኛ፣ የራሱ መብት ያልነበረው ህዝብ ነው በመሰረቱ። ከዚህም በላይ ከባቢሎን መንግስት ወደ ሜዶንና ፋርስ መንግስት የተገላበጠ፣ ያለ ውዴታው የተገላበጠ ሰው ነው። ያልተገላበጠ፣ የተገላበጠ ህዝብ ነው። የሚገርመው ነገር ግን የጌታ ቃል እንደዚህ ተናገረ። መዝሙር 105 ላይ ጻፉትና በኋላ ታዩታላችሁ። መዝሙር 105 ቁጥር 12 እስከ 15 ላይ እንደዚህ የሚል ቃል ተናገረ ጌታ። ይህም የሆነው በእነሱ በቁጥር ጥቂቶች ሰዎች እጅግም ጥቂቶች ስደተኞችም ሲሆኑ ነው ካለ በኋላ ከህዝብም ወደ ህዝብ ከመንግስትም ወደ ሌላ ህዝብ አለፉ። የቀባኋቸውን አትዳስሱ፣ በነቢያቴም ላይ ክፉ አታርጉ ብሎ ምን አደረገ? ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነሱም ነገስታትን ገሰጸ ይላል። አስገራሚ ነገር ነው። Exactly እንደዚህ ነው ያደረገው። የእግዚአብሔር ሞገስ ባይሆን ኖሮ ይሄ ህዝብ መጥፋት ነበረበት። ሁለተኛው ከጥቂት ብራናና ከተጻፉ መጽሐፍቶች በስተቀር ሌላ የመጽናኛ መንገድ ያልነበረው ህዝብ ምስኪን ህዝብ ነው። በብራና የተጻፉትም ያውም የሙሴ መጽሐፍቶች ብቻ ነው የነበሯቸው። ያውም ደግሞ ፈሪሳውያን ጸሐፍትና ሰዱቃውያን በባቢሎን ዘመን እያስተማሯቸው፣ እያጽናኗቸው፣ እያበረታቷቸው revival ተነሳና ልባቸው ተያያዘ እንጂ በምንም መልኩ ሊጽናኑ የሚችሉበት መንገድ አልነበራቸውም። በጣም ከባድ የነበረ ሁኔታ ነው። እንዳውም ከነጭራሹ መሰንቆቻቸውን በአካያ ዛፎች ላይ የሰቀሉበት ጊዜ ነበር። ከዚህ በኋላ አንዘምርም፣ የጽዮን ዝማሬ የሚባል ነገር በአፋችን አይገባም ብለው ልታዩ ትችላላችሁ። መዝሙር ዳዊት ላይ በአካያ ዛፎች ላይ መሰንቆቻቸውን ሰቀሉ። ከዚህ በኋላ ዝማሬ የለም፣ ከዚህ በኋላ ደስታ የለም፣ ከዚህ በኋላ መጽናናት የሚባል ነገር አይመጣም ብለው ስላሰቡ በጣም ከባድ የሆነ ጊዜ ነው። እንዳውም ነቢዩ ሕዝቅኤል ምን ብሎ ይላቸዋል? በሸለቆ ውስጥ እንዳሉ የደረቁ አጥንቶች ብሎ ይመስላቸዋል። ሕዝቅኤል 37 ላይ ማየት ትችላላችሁ። ስለዚህ እንዲህ አይነት ሁኔታ ነው የነበሩት። ማለት እንደ ደረቀ አጥንት በአንድ ሸለቆ ላይ እንደተሰበሰበ አጥንት ሆነው የነበሩበት ጊዜ ነው። Desperation ነበራቸው። ይሄ ነው ሊባል የማይቻል ከባድ የሆነ ጫና፣ የመከራ ጫና የነበራቸው ሰዎች ናቸው። የእግዚአብሔር ሞገስ ባይሆን ኖሮ። ሶስተኛው ነገር ደግሞ የባቢሎንም ሆነ የዚህ መንግስት ህዝብ ስድብ የጠገቡ ሰዎች ናቸው። ማላገጫ የሆኑ ሰዎች ናቸው። ስድብ በየጊዜው ከአንደበታቸው የሚወጣው የሚላቀቀው ስድብ በላያቸው ላይ የተለደፈባቸው ሰዎች ናቸው። መዝሙር 120 ልታዩ ትችላላችሁ። በአንደበታቸው ገረፉን አሉ፣ ሰደቡን አሉ፣ አዋረዱን አሉ። ስለዚህም ደግሞ አዘን፣ ዓይኖቻችን ተንከራተቱ፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ አሉ። መዝሙር 121 ላይ ትዝ ይላችኋል። እዚያም በኋላ ተጨነቁ። ወደ ግብፅም አዩ ዓይናቸው፣ እንደገናም ደግሞ ወደ ሌሎችም አገሮችም ተመለከቱ፣ አሦራውያንም አዩ። ሆኖም ግን አንድም መንግስት እነሱ የሚረዳ አልነበረም። እግዚአብሔር ግን መገለጥ አመጣላቸው። ረዳቴ ሰማይና ምድርን የሰራ የሰራዊት ጌታ እግዚአብሔር ነው አሉ። እሱ አይተኛም አያንቀላፋም፣ አንተን ይጠብቅሃል ይጋርድህማል አሉ። ከዚያም በኋላ መዝሙር 121 ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ፣ ልባቸው ተጽናና እናም በረታ። ስለዚህም ደግሞ ወደ እግዚአብሔር ቤት ለመሄድ፣ ወደ ኢየሩሳሌም ለመሄድ ልባቸው ተነሳ። መዝሙር 122 ላይ ሲያስቡት ለካ የአህዋ ወንዝ አለ፣ ሊታለፍ የማይቻል ከባድ የሆነ አውሬዎች የበዙበት እናም ደግሞ ወንበዴዎችም የበዙበት ስፍራ፣ ያ ስፍራ ለማለፍ በፍጹም የማይቻልበት impossible የሆነ ነገር ነበረ። የሚገርመው ነገር ዕዝራ ምዕራፍ 8 ላይ ልታዩ ትችላላችሁ። ዕዝራም ራሱ ተፈተነ። እንዳውም ወደ ንጉሱ ተመልሼ እንደገና እባክህን ሰራዊት ስጠኝ ብዬ ልለምነው አፌን አውጥቼ ለመናገር አሰብኩ አለ። ሆኖም ግን የእግዚአብሔር እጅ በሚወዷት ሁሉ ላይ ለመልካም ናትና ብዬው ስለነበረ በምንም ተአምር አላደርገውም አለና ጾምና ጸሎት አወጅን፣ ወደ እግዚአብሔርም ጸለይን፣ እግዚአብሔርም ሰማን፣ ተለመነንም፣ የአህዋ ወንዝም ተሻገርን አለ። እግዚአብሔር ስሙ የተባረከ ይሁን። መዝሙር 123 ላይ፣ መዝሙር 124 ላይ ወጥመድ ተሰበረ እኛም አመለጥን ብለው ዘመሩ። ጌታ ይመስገን።
አስገራሚ የሆነ ትዕይንት። ከስድብ ወደ ጥላቻ፣ ወደ ግፊያ፣ ከዚያም ወደ መሰደድ፣ ወደ መንከራተት፣ አይናችን ወደ መንቀላወጥ። የሚገርመው ነገር ግን ከዕለታት አንድ ቀን revelation ሲመጣ፣ የጌታ ቃል ሲመጣ ግን ልባቸው ተደገፈ። አይናችሁ አይንከራተት። አይናችሁን ወደ ሰው አትዩ። ረዳት የለሽ አትበሉ። የእናንተ ረዳት የሰራዊት አምላክ እግዚአብሔር ነው። አይናችሁን gaze ብታደርጉበት አይናችሁን ልታነሱ የማትችሉበት የሰራዊት አምላክ እግዚአብሔር አለ። የታመነ አምላክ ነው። He's always faithful። ከመከራ ሊታደግ የሚችል፣ የአህዋ ወንዝ ሊያሻግር የሚችል፣ የአውሬዎችን አፍ ሊዘጋ የሚችል፣ የሰይጣንን መንጋጋ ሊሰብር የሚችል፣ የመከራን፣ የአሳርን፣ የችግርን መከራ ሊያበቃ የሚችል፣ ምዕራፉን ሊዘጋ የሚችል የሰራዊት አምላክ እግዚአብሔር አለ። He's always there። አይናችሁ እሱ ላይ ይሁን። ከዕለታት አንድ ቀን ወጋገን ይመጣል። ወጥመድ ተሰበረ፣ እኛም አመለጥን የምንበት ዘመን ይመጣል፣ ይመጣል። ከዕለታት አንድ ቀን ወጋገን ይመጣል። ከዕለታት አንድ ቀን ጨለማችሁን ይበራል። ከዕለታት አንድ ቀን መከራችሁን አንድ ጊዜም ላታዩት እግዚአብሔር ከላያችሁ ላይ መንግሎ ይጥላል። ከዕለታት አንድ ቀን የእናንተን በሽታ ከዕለታት አንድ ቀን መንግሎ መጣሉ አይቀርም። እግዚአብሔር ፈዋሽ አምላክ ነው። ይሄው እኔ ስለተፈወስኩ ነው ዛሬ የቆምኩት እዚህ። በእውነት እንደ ሰው ቢሆን መኖር አልነበረብኝም። እንደ ጌታ ግን ይሄው ምስክር ነኝ እኔ። I have been healed። በእጁ ተፈውሼ ነው እዚህ የቆምኩት። የህዝቡን እንባ ሰማ፣ የቤተሰቤን እንባ ሰማ። እግዚአብሔርም አደመጠ፣ ደግሞም ሰማ፣ ታምርም ሰራ፣ ድንቅም ሰራ። ይሄው እግዚአብሔር ስሙ የተባረከ ይሁን። ስለዚህ ምን ልላችሁ ነው? ጨለማችሁን የሚያበራ የሰራዊት አምላክ እግዚአብሔር አለ። ጨለማ ጨልሞ አይጨልምም፣ ምንም ቢሆን። ጨለማ በቅኖች ላይ አይጨልምም አለ። ብርሃንም ለቅኖች በጨለማ ውስጥ ወጣ ነው የሚለው። በጨለማ መካከል እግዚአብሔር ለቅኖች ብርሃን ያወጣል፣ ወጋገን ያወጣል፣ ምዕራፋችሁን ይዘጋል። ጌታ ስሙ የተባረከ ይሁን። እንደተሰቃቃችሁ አትኖሩም። በእንባ ኖራችሁ እንደኖራችሁ አትኖሩም። እግዚአብሔር ምን ያደርጋል? መስመር ያበጃል። He will dissect it። በእናንተና በእናንተ መከራ መካከል እግዚአብሔር dissect ማድረግ ይችላል። ጣልቃ መግባት ይችላል። ከመከራችሁ ሊያወጣችሁ ይችላል። እግዚአብሔር ስሙ የተባረከ ይሁን። ይኸው ምዕራፋቸው ተዘጋ። አስገራሚ ነገር ሆነ። አራተኛው ነገር የእግዚአብሔር ሞገስ ባይሆን ኖሮ እንዲገደል ሐማ አዋጅ ያስነገረበት ህዝብ ነው ይሄ ህዝብ። ምዕራፍ 3 ከቁጥር 6 እስከ 15 ልታዩ ትችላላችሁ። ሐማ አዋጅ ያስነገረበት ህዝብ ነው። እንዲገደል ማለት ይህ ህዝብ ማለቅ ያለበት ህዝብ ነው አለ። Determined ሆነ። I don't know፣ እኛ እኮ ስንት ጊዜ ሞተን ስንት ጊዜ የተነሳን ሰዎች ነን። ኢትዮጵያውያን ስንባል፣ ኤርትራውያን ስንባል virtually እንደዚህ ነን። I have no ideas። መንግስታት በመጡ ቁጥር ለምን ህዝብ ለመጨረስ እንደሚፈልጉ እኔ አይገባኝም። ምንም አይገባኝም። በእውነት አይገባኝም። በእውነት አይገባኝም። ለምን አልገባህም አትበሉ፣ አይገባኝም። I don't understand it። የኢትዮጵያ ፖለቲካም understand አድርጌውም አላቅም፣ ላደርገውም አልፈልግም። I don't need it። በእውነት እንደ ሰው ቢሆን ማለቴ ነው። እንደ ሰው ቢሆን አዋጅ ተነግሯል። እንደ ሰው ቢሆን በህይወት መኖር የሌለብን ሰዎች ነን። እንደ ሰው ቢሆን በየምድረ በዳው ተዝረክርከን መቅረት ነበረብን። እንደ ሰው ቢሆን በየቦታው ተንጠልጥለን መሞት ነበረብን። የሚገርመው ነገር ግን ምዕራፋችን አልዘጋም። ጌታ አዲስ ምዕራፍ ሰጠ። ጌታ እግዚአብሔር ስሙ የተባረከ ይሁን። የእፎይታ ዘመን ያመጣል ጌታ እግዚአብሔር። ለህዝባችንም እፎይታን ያመጣል፣ እረፍትን ያመጣል ጌታ። ማምጣቱም አይቀርም። አዋጅ የተነገረበት ህዝብ እግዚአብሔር ምሕረቱ ባይገልጽ ኖሮ ይህ ህዝብ ማለቅ የነበረበት ህዝብ ነው። And yet exist አደረገ ይኸው እስከ ዛሬ ድረስ። ሁለተኛው ሐሳብ የእግዚአብሔር ሞገስ በህዝቡ ላይ የተገለጠው አገላለጽ ተመልከቱ። አራት ነገሮችን መጥቀስ ፈልጋለሁ። አንደኛው እግዚአብሔር በፊቱ ስለዚህ ህዝብ የሚቃትቱለትን ሰዎች እግዚአብሔር አስነሳ። አስገራሚ የሆኑ ሰዎችን አስነሳ። በእውነት ምዕራፍ 4 ከቁጥር 1 እስከ 3 ላይ ተመልከቱ። ምዕራፍ 4 ከ13 እስከ 17 ላይ ተመልከቱ። ሰዎችን እግዚአብሔር አስነሳ። የሚቃትቱ ሰዎች፣ የሚማልዱ ሰዎች፣ ስለ ሕዝቡ እንባቸውን አውጥቶ የሚያነቡ ሰዎችን እግዚአብሔር አስነሳ። ከሁሉ በላይ የሚገርመኝ ነገር እና በሁለት ጆሯችሁ ስሙኝ። ሕዝቅኤል ምዕራፍ 22 ቁጥር 30 ላይ በፈረሰው ቅጥር በኩል የሚቆምለትን ሰው ፈለግኩ፣ እነሆም አጣሁ ብሎ እግዚአብሔር በእሮሮ መልክ ከሰማያት እሮሮውን ያሰማበትን ማሰማት ምላሽ የሆነው ማን ነው ብትሉ፣ በዚህ ሕዝብ መካከል የነበረ ያልታወቀ፣ የሚገርመው ነገር secular ዓለም ውስጥ ነው የነበረው። መንፈሳዊ ዓለም አልነበረም፣ ካህንም አልነበረም፣ ነቢይም ተብሎ አልተጠቀሰም። አንድም ጊዜ የእግዚአብሔር ሰው ነው ተብሎ እጁ የተጠቀሰበት ነገር አናይም። የሚገርመው ነገር ግን በሕዝብ መካከል ሆኖ በመንግስት አካል ውስጥ ሲሰራ የነበረ፣ secular ዓለም ውስጥ የነበረ ሰው እግዚአብሔር አስገራሚ የሆነ ይህንን የፈረሰውን ቅጥር ሊሰራ የሚችል፣ በቅጥሩ መካከል ቆሞ በሕዝብና በእግዚአብሔር መካከል ሊማልድ የሚችል እግዚአብሔር ሰው አስነሳ። ዳንኤል፣ ነቢዩ ዳንኤል እግዚአብሔር አስነሳ፣ አገኘው። በዚህ መካከል እግዚአብሔር አስነሳው። ስለዚህም ደግሞ ስለ ሕዝቡ ማለደ። ምዕራፍ 7፣ ምዕራፍ 8፣ 9፣ 10፣ 11፣ 12 ተመልከቱ። ዳንኤል ፓኖራማ የሆነ ነገር፣ አስገራሚ የሆነ ትዕይንት ያየ ሰው ነው። ይሄ ሰው ልዩ ሰው ነው። ዳንኤል ተፈልጎ የተገኘ ሰው ነው። የእግዚአብሔርን ልብ የሞላ ሰው ነው። ስለ ሕዝቡ የማለደ ሰው ነው። ምልጃን ያቀረበ ሰው ነው። Do you think የእናንተ ትግል ዝም ብላችሁ ብቻችሁ የምትታገሉ ይመስላችኋል? No, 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 don't assume። የሚገርማችሁ ነገር ሳይታወቅ ስለ እናንተ በየጊዜው የሚቃትቱ ሰዎች አሉ። Remember፣ እኔም እንኳን በአቅሜ በዚች ከተማ ስመላለስ even drive እያደረግኩም እምባዬ የተናነቀኝ አንዳንዶቻችሁን አስባለሁ፣ ጸልያለሁ፣ ማልዳለሁ። I intercede። ሰባት ሰዎች አሉ ከኔ ጋር ሲጸልዩ አልኳችሁ። በየወሩ ነው፣ በወር አንድ ጊዜ ነው የምንገናኘው። 1 ሰዓት ተኩል ነች፣ but it's heavenly. It is just divine። ስለ ህዝቡ ነው የምንጸልየው፣ ስለ እናንተ ነው የምንጸልየው፣ ስለ እናንተ ነው የምንማልደው። ስለ ታመሙ ሰዎች እንጸልያለን፣ ስለ ተቸገሩ ሰዎች እንጸልያለን። ለህዝቡ ደግሞ እግዚአብሔር ፍርድን እንዲያመጣ እንጸልያለን፣ ክብሩን እንዲገልጥ እንጸልያለን። አስገራሚ የሆነ ነገር ነው በእውነት። የሚማልዱ ሰዎች አሉ በዚህ ከተማ እናንተ የማታውቋቸው፣ ፈጽሞ አይናቸውም አይታችኋቸው የማታውቁ ሰዎች፣ እናንተን በስም ባያውቋችሁ እንኳን መንፈሳቸው connected ሆነው ስለ እናንተ መከራ ተሸክመው የሚሄዱ ሰዎች እንዳሉ ልነግራችሁ እፈልጋለሁ። እግዚአብሔር ህዝቡን አይጥልም፣ እናንተን አይጥልም። በብቸኝነት የደቀቃችሁ ሰዎች ካላችሁ፣ ብቻዬን ነኝ የምትሉ ሰዎች ካላችሁ፣ ለብቻዬ እቃትታለሁ የምትሉ ሰዎች ካላችሁ፣ አይደለም፣ በፍጹም አይደለም። ሌሎች ሰዎች አሉ። እግዚአብሔር በየስፍራው ያስነሳል። ስለ እናንተ የሚቃትቱ ሰዎች አሉ ማለት ነው። ምልጃን የሚያቀርቡ ሰዎች አሉ። Intercede የሚያደርጉ ሰዎች አሉ። በነፍሳቸው ተወራርደው በጌታ ፊት የሚቆሙ ሰዎች እንዳሉ ዛሬ እነግራችኋለሁ። በቃል ኪዳን የያዛችሁ በሚማልዱ ሰዎች እጅ ነው። እግዚአብሔር ስሙ የተባረከ ይሁን። እንደ ዳንኤል የመሰሉ ሰዎች፣ እንደዚህ አይነት ሰዎች ለህዝቡ ይሰጣል። ህዝቡን በዚህ መንገድ ደገፈ። ሁለተኛው የእግዚአብሔር ሞገስ የተገለጠበት መንገድ ደግሞ በመስዋዕትነት ስለ ህዝቡ የቆሙ መሪዎችም መርዶክዮስና አስቴርን ደግሞ እግዚአብሔር አስነሳ። በጸና እጅ እግዚአብሔር አስነሳቸው። በድፍረት አስነሳቸው። ግንባራቸውን እንደ ባልጩት ድንጋይ አጠንክረው 127 አገሮች በሚያስተዳድር መንግስት ላይ በነፍሳቸው ተወራርደው እግዚአብሔር እንዲነሱ አደረገ። መርዶክዮስና አስቴር በነፍሳቸው ተወራርደው የተነሱ ሰዎች ናቸው። ምዕራፍ 4 ከቁጥር 1 እስከ 3፣ ምዕራፍ 4 ከቁጥር 14 እስከ 16። ምንም ጊዜም ቢሆን ለእኛ ቃል ኪዳን እንዳለው ምልክት የሚሆነን የሚያገለግሉ ሰዎች መስጠቱ ነው። ፓስተሮች የሚባሉ፣ ሽማግሌዎች የሚባሉ ሰዎች መስጠቱ፣ ይሄ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ። ዲያቆናት የሚባሉ፣ ዲያቆናት ባያገለግሉ በዚህ ከተማ የማንኛችንም ሐዘን አናቅም፣ የማንኛችንም ችግር አናቅም፣ ማን እንደታመመም አናቅም። እነሱ በደረሱበት ነው ሄደን ምንደርሰው ያለ ነው። Mind you፣ እግዚአብሔር ለእኛ ቃል ኪዳን ያለው መሆኑ የምታውቁት አገልጋዮች አለማሳጣቱ። እናንተ አሁን አፋችሁን ማላቀቅ you stop it።
በእውነት እኔ እንደ እግዚአብሔር ገስጻችኋለሁ፣ እንደ እግዚአብሔር ሰው ገስጻችኋለሁ። የእግዚአብሔር ሰዎች ላይ እጃችሁን አትቀስሩ። በፓስተሮች ላይ እጆቻችሁን አትቀስሩ። አንደበታችሁን አንድ ብላችሁ አታንሱ። Why? Because አንደኛ አትችሉትም፣ defend የሚያደርጋቸው ጌታ ስለሆነ። ሽማግሌዎችን ደግሞ እጃችሁን ቀስራችሁ እንትን ማድረጉ መተቸት በፍጹም አግባብ አይደለም። You have to stop it. Cycle ኡ ይበጠስ። የሐሜታ cycle መበጠስ አለበት። የቤተ ክርስቲያን ህንፃ ከተባለ፣ ይቀደስ ከተባለ፣ እግዚአብሔር ስራውን ይስራ ከተባለ then እጆቻችሁ ከአገልጋዮቻችሁ ላይ አንሱ። ለምን? እግዚአብሔር ለሕዝብ ሲባል አገልጋዮችን ይሰጣል፣ መሪዎችን ይሰጣል። ልናከብራቸው ይገባል። ዲያቆናትን አንዳፈራቸው። You know what? እንደ ማንኛችንም እኮ ቀስ ብሎ ተረጋግተው ብዙዎቻችሁ እንደምትመጡት 11:30፣ quarter to 12 አንዳንዶቻችሁ ትመጣላችሁ። ይገርመኛል። በጣም ነው የሚገርመኝ። በነገራችን ላይ I was here by quarter to 10, 10 to 10 እዚህ ነበርን እኛ፣ እኔና መባ፣ ማንም ሰው አልነበረም። ይገርመኛል። በጣም በጣም ነው የሚገርመኝ። ከሁሉ በጣም የሚገርመኝ ነገር ይሄ ነው። በእውነት በዚህ አኩሮኝ በእውነት እና ደስ ይበለኝ። በጊዜ መጥታችሁ ማየት ለእኔ እናፍቃለሁ። በዚህ ቤተክርስቲያን ማለት ነው። I really want you to። ለአገልጋዮችን ችግር ነው። እዚህ መጥተው መዘምራን ሲዘምሩ it is hard, tough። ጸጋቸውን እናክብር። ጸጋቸውን ካላከበራችሁላቸው እነዚህ አገልጋዮቹ just they are just like us። ታዲያ ምንድን ናቸው? የእግዚአብሔር ጸጋ በእነሱ ውስጥ ያለው ጸጋ ልንጠቀም ስንችል ብቻ ነው፣ ስናከብር ብቻ ነው መንፈሳቸው ምንም የሆነው ደስ ብሏቸው ለማገልገል የሚችሉት። እግዚአብሔር ለሕዝብ ቃል ኪዳኑን ለመግለጽ ሰዎችን ይሰጣል ማለት ነው። ሶስተኛው እግዚአብሔር የንጉሥን ልብ ስለነሱ ከመለወጡም በላይ የሚያስገርመው ነገር በእነሱ ላይ ታውጆ የነበረውን አዋጅ አዋጁን በአዋጅ እንዲገለበጥ አደረገ። ያውም ደግሞ የሜዶና የፋርስ መንግስት አዋጅ፣ ንጉሱ ሊነካው የማይገባውን አዋጅ እግዚአብሔር አዋጁን ገለበጠ። አዋጁን ገለበጠ። አስገራሚ ነገር ነው። ምዕራፍ 8 ቁጥር 8 ላይ ተመልከቱ። የሜዶና የፋርስ መንግስት ህዝብ ህግ ምን ሆነ? ተገለበጠ። አዋጁን በአዋጅ እግዚአብሔር ገለበጠው። የሰማይ አምላክ እግዚአብሔር። I don't know፣ ሐኪሞች በእናንተ ላይ አውጀው ሊሆን ይችላሉ። አለቆቻችሁ በእናንተ ላይ አውጀው ሊሆን ይችላሉ። በዚህ ምድር ላይ ብዙ ንውጥውጥታ ነው ያለው። I don't know፣ አዲሱ መንግስት የመጣው አመጣጥ ደግሞ በጣም ከባድ አመጣጥ ነው። አንዳንዶቻችን በጣም seriously affect በሚያደርግ መንገድ ነው የሚመጣው ያለው። We have no idea ምን እያደረጉ እንዳለ። ግልብጥብጥ ነው የወጣው። የሚገርመው ነገር ግን አዋጅን በአዋጅ መሻር የሚችል የሰራዊት ጌታ እግዚአብሔር ግን አለ። እየሰማችሁ ነው ያላችሁት? በእናንተ ላይ የታወጀውን አዋጅ ሊገለብጥ የሚችል የሰራዊት ጌታ እግዚአብሔር አለ። በሰማያት አለ። He is still in control። ጌታ በዙፋኑ ላይ አለ። ስለዚህ ዙፋናችሁ የጸና ይሁን፣ ልባችሁ የጸና ይሁን። ለምን? የእግዚአብሔር ዙፋን በላይ በሰማይ በአርያም አለ። ነገሮችን በሙሉ control የሚያደርግ፣ ዓለማትን በሙሉ የሚያስተዳድር፣ የነገስታትን ልብ ግጥም አድርጎ የሚይዝ የሰራዊት ጌታ እግዚአብሔር በላይ በሰማይ በአርያም አለ። አዋጅን በአዋጅ መገልበጥ የሚችል ጌታ። ምዕራፍ 7 ቁጥር 10 ላይ ልታዩ ትችላላችሁ። አራተኛውና የመጨረሻው ሐሳብ እግዚአብሔር በፊቱ ለሕዝቡ ሞገስን ሰጣቸው። በራሱ ፊት እግዚአብሔር ሞገስን ሰጣቸው። ምዕራፍ 4 ቁጥር 14 ላይ፣ ምዕራፍ 8 ቁጥር 16 ላይ፣ ምዕራፍ 9 ቁጥር 22 ላይ ልታዩ ትችላላችሁ። ምዕራፍ 9 ቁጥር 10፣ ቁጥር 15፣ ቁጥር 16 ላይ ልታዩ ትችላላችሁ። እግዚአብሔር ሞገስ በሕዝቡ ላይ አሳረፈ። ማለት እናንተ ተራ ሰዎች አይደላችሁም። You're not ordinary people. ሰው እንደፈለገ የሚያሽከረክራችሁ ሰዎች አይደላችሁ። አለቃ እንደፈለገ የሚያሽከረክራችሁ ሰዎች አይደላችሁ። በእግዚአብሔር ዓይን የከበራችሁ ሰዎች ናችሁ። የጌታ ልጆች ናችሁ። You are noble. ለጌታ የከበረ ሰው ናችሁ። ማንም ሰው በእናንተ ላይ እጁን ሊያከብድ አይችልም እግዚአብሔር ካልፈቀደለት በስተቀር። ስለዚህም ደግሞ ልናስብ ይገባል። Bottom line ኑ ምንድን ነው? የዚህ ሁሉ ጭማቂው ከህዝቡ ጋር በተገናኘ ምዕራፍ 8 ቁጥር 17 ላይ ያለውን ሐሳብ አነብና ፓስተር ጣዕመ መጥቶ ይጸልይልናል። ምዕራፍ 8 ቁጥር 17። አይሁድንም መፍራት ስለወደቀባቸው ከምድር አሕዛብ ብዙዎች ወደ አይሁድ ሆኑ ነው የሚለው። እንደገና ላንብበው። አይሁድንም መፍራት ስለወደቀባቸው ከምድር አሕዛብ ብዙዎች፣ mind you፣ 127 አገሮች ናቸው ብያለሁ። ከኢትዮጵያ ጀምሮ እስከ ህንድ ድረስ ያሉ አገሮች ናቸው። 127 አገር ነው፣ ግዙፍ አገር ነው እና በድብ የተመሰለ ነው። በዳንኤል ግዙፍ መንግስት ነው። በጣም አስፈሪ መንግስት ነው። አይነሳም። ከተነሳ ግን ድምጥማጥ ዓለማትን በሙሉ ድምጥማጥ ሊያጠፋ የሚችል መንግስት ነው። በድብ የተመሰለ በዳንኤል። የሚገርመው ነገር ያ ሁሉ አገር ግን ምን ሆነ? አይሁድንም መፍራት ስለወደቀባቸው ከምድር አሕዛብ ብዙዎች አይሁድ ሆኑ ይላል። You know what? የእግዚአብሔር ሞገስ በእናንተ ላይ ሲገለጥ፣ በዚች ቤተክርስቲያን ላይ ሲገለጥ፣ ወደዱም ጠሉም አሕዛብ እየተገነገሉ ከየአፓርትመንታቸው ይመጣሉ። ወደዚህም ቤት ይጨመራሉ። ብዙዎችም ይድናሉ፣ ነፍሳትም ይድናሉ፣ ፍሬያችንም ይበዛል። የእንባችንም ፍሬ እግዚአብሔር ከዕለታት አንድ ቀን ማምጣቱ አይቀርም። ብዙዎችም መዳናቸው አይቀርም። ይህንን ከተማ አሳልፎ ይሰጠናል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እየባረከ ይባርካችሁ።